ሴቶችም ለባሎቻችሁ ተናገሩ፣ ለምታገቡት ሰው፣ ወንዶችም ለምታገቧት ሴት ተናገሩ። እኔ በቅርብ ምን ገጠመኝ፣ ጥር አካባቢ ነው ያገባውና ምንም የ sexual ፍላጎት የለውም። 33 ዓመት ሞልቶታል። ምንም። እና ልጅቷ ደግሞ በህይወት የሚገጥሙኝ ወንዶች ከጋብቻ በፊት ግንኙነት ይጠይቁኛል እና እኔ ደግሞ በቤተክርስቲያን ማግባት ስለምፈልግ ዝም አልኩኝና በቃ እተዋቸዋለሁ። እና በጣም ሰፍ ብላ ስላልጠየቃት በጣም ደስ ብሏት አገባችው። ካገባችው በኋላ ከየት ይምጣ እንግዲህ አንድ ነገር አለመጠየቅ አንድ ነገር ነው። በጣም ጨዋነት ነው። ከጋብቻ በፊት ማንም ወንድ ሴትን ባይጠይቃት ደስ ይላል። ሴትም ደግሞ ባትነካካና ክብሯን ብትጠብቅ ትከበርበታለች እንጂ አትዋረድበትም። እና አንድ ይመስሏቸው ብዙ ሰው አሁን በቃ አይ normal ነው፣ normal አይደለም እንዳይመስላችሁ። ሰው አልተናገረም ማለት feel አያደርግም ማለት አይደለም። እኔ በጣም ብዙ ሆናልኝ ቢሆን ብሎ የሚቆጩ ወንዶች ያውቃሉ። እና ባለቤቴ ንጹህ ሆኖ ቢሆን ብለው የሚቆጩ ሴቶች ያውቃሉ። እና በጣም በሚገርም ሁኔታ ምን ይደረግ ዘር ለመተካት ሁሉ ፈተና እስከሚሆንባት ድረስ በጣም ትሰቃይ ነበር። እስከ ቅርብ ጊዜ ድረስ እንግዲህ እስከ ውጭ ሀገር ድረስ ሄዶ ምንም ያን ያህል ትልቅ ለውጥ የለም። እና እንደዚህ አይነት problem ይሄ በጣም መፈለግም ችግር ያለባችሁ ሰዎች፣ በጣም የወረደ ፍላጎትም ያላችሁ ሰዎች ተናገሩ። ከሴቶችም በጣም over ፍላጎትም ካለሽ ይሄ ደብቀን የምንገባባቸው ነገሮች የማይገለጡ አይደለም፣ ስለሚመስለን ነው እንጂ የሆነ ጊዜ የሚገለጡ የሚፈነዱ ናቸው። የፈለገ ዓመት ከ20 ዓመትም ከ10 ዓመትም ከ15። እኔ አሁን አንድ customer ያለና ባለቤቴ ግን እንዴት ቻለችው አለ። እንዴት እለዋለሁ። 17 ዓመት ውጣው ዝም አለች። 17 ዓመት አለ። እና ከ17 ዓመት በኋላ ነው ይሄን ያወቅኩት አለ። እንግዲህ አምስት ልጆች ከወለዱ በኋላ ከ17 ዓመት። እና በተቻለ መጠን በጣም የወረደ ስሜትም ካላችሁ፣ ለ sexual ነገር ምንም ፍላጎት የሌላችሁ፣ ስሜቶቻችሁ ብልቶቹ የማይነሱ ወንዶች በቃ ነገ ፈተና ሊሆን ስለሚችል መናገር። ከጋብቻ በፊት መውለድ እንደማይችሉ እያወቁ የሚያገቡ ሰዎች መውለድ እንደማይችሉ እያወቁ፣ እኛ በተለይ ሌላ ላይ በጣም ጥሩ ነን፣ እንመርመር እንዲህ ነገር ለማለት ግን እንፈራለን። እና መውለድ እንደማይችል መውለድ እንደማትችል እያወቀች የተጋቡ ሰዎች ያውቃሉ። በልጅነቷ እንደተደፈረች እያወቀች ድንግል ብላ ግግም ብላ ያገባች ሴት በኋላ ግን መጨረሻው ምን ሆነ? መፋታት ነው የሆነው። እና ዞሮ ዞሮ በጣም የወረደ ስሜትም ከሆነ በጣም ችግር ነው። በጣም የወጣም ከሆነ ችግር ነው። እና ይሄ ሱሱ በኋላ ከሚስት ጋር ያጣላል፣ ከባል ጋር ያጣላል። ትንሽ balance ለማድረግ ሞክሩ ለማለት እወዳለሁ።